ወደ ታች አልወርድም ስትል፣ የኔ ነገር አያንስም ስትል፣ ለባርነት አልተፈጠርኩም ስትል፣ ለጭንቀት አልተፈጠርኩም ስትል፣ ያን ጊዜ ከጫንቃ ይወድቃል። ይህንን የተቀበለኝ አሜን ይበል።
ስሙኝ፣ ትስማማለህ አትስማማም? ዛሬ ለማወጅ ይኸውልህ፣ በደንብ ስማኝ፣ በደንብ ስማኝ። አልስማማም ብለህ ስታውጅ ባርነትን አልስማማም። ሰው ለወደደው ነገር ነው የሚገዛው። ካልወደድከው አባርረው፣ ከወደድከው ከአንተ ጋር ይቀጥላል።
አልወድም፣ አልፈልግም፣ አልፈቅድለትም፣ ከኔ ጋር ሊቀጥል አይገባውም ስትል እግዚአብሔር ከአንተ ጋር ይስማማል፣ ከጫንቃ ላይ ያነሰዋል።
ስለዚህ ምን ይጠይቃል መሰላችሁ? አዋጅ ማወጅ። ባርነትን አልቀበልም፣ ጉስቁልናን አልቀበልም፣
እርግማንን አልቀበልም፣ የሰዎችን ሟርት አልቀበልም፣ ከማንም በታች አልሆንም፣ ተራ መንደርተኛ አልሆንም፣ ከኢኮኖሚ ደረጃ አልወጣም፣ ባዶዬን ቀርቼ መሳቂያ አልሆንም፣ አልገዛም ስትል እግዚአብሔር ከላይ ላይ ያወልቀዋል።
እኔ ጋር በልሽ አውጅ፣ እንደዚህ በል፣ ወደ ኋላ የኔ ነገር አይሆንም በል። ድገመው፣ ድገመው፣ ድገመው ይሄን ቃል።
ወደፊትና ወደ ላይ ነው በሉ። እየጨመረ የሚሄድ ነው በሉ። እየከበርኩ እሄዳለሁ በሉ። እየተለወጥኩ እሄዳለሁ በሉ። እየለመለምኩ እሄዳለሁ በሉ። እያሸነፍኩ እሄዳለሁ በሉ። የኔ ነገር እየጨመረ ይሄዳል። In Jesus' name እየጨመረ ይሄዳል። አንድ ሰው ስጮና እየጨመረ ይሄዳል በሉ።
እንደዚህ ቤተ ክርስቲያን ላውጅባችሁ፣ እንደዚህ ቤተ ክርስቲያን ወይ ደግሞ እዚህ ጉባኤ እንዳላችሁ አድርጌ ላውጅባችሁ ለእያንዳንዳችሁ ኢየሱስ ክርስቶስ ጌታ ነው። ከዚህ በኋላ ማነስ የሚባል ነገር እናንተ ቤት አይሰራም።
ከዚህ በኋላ ውርደት የሚባል ነገር አንተ ቤት አይሰራም። ዘጋ አትባልም፣ ሌላ ከፈተ ነው እንጂ። አነሰ አይባልም፣ ጨመረ ነው እንጂ። በረታ ይባላል፣ አሸናፊ ሆነ ይባላል፣ ለመለመ ይባላል፣ ተወዳጅ ሆነ ይባላል፣ ዘመኑ ተላልፎ ተሰጠው ይባላል። አንድ ሰው ይጮህና አሜን ይበል።
አጠገባችሁ ያለውን ሲያዙትና እንደዚህ በሉት፣ እኔ በህይወቴ በሉ አንድ ነገር ጠብቃለሁ። ሁል ጊዜ ወደ ከፍታ፣ ወደ ከፍታ። የማይጨምር ህይወት የለኝም ከዚህ በኋላ። ተናገር፣ ተናገር፣ ተናገር። መቀነስ የሚባል ነገር የለም። አንተ
እሳት ይጨምራል፣ ጸሎት ይጨምራል፣ ትንቢት ይጨምራል፣ ኃይል ይጨምራል፣ ሞገስ ይጨምራል፣ የቃል ሙላት ይጨምራል፣ በትውልድ ተወዳጅነት ይጨምራል፣ መለምለም ይጨምራል፣ ጤንነት ይጨምራል፣ ደስታ ይጨምራል። አሁን አሜን እያልክ በሽታ ተነቀለ። አሁን አሜን እያልክ ጉስቁልና ለቆ ሄደ። እባቡ ሰፈርን ለቀቀ። ኧረ አሜን በልና ውሰድ።
እጆችን ከፍ ከፍ። ዛሬ በቃ አዋጅ ነው፣ አዋጅ ነው። እንደዚህ በል፣ ጠላቶቼ እያዩ በል። ድገም፣ ድገም፣ ድገም፣
ድገመው፣ ድገም፣ ድገመው። ነገር ይቀየራል። ህይወቴ ይቀየራል። ቤቴ ይቀየራል። እርምጃ ይቀየራል። የኔ ህይወት ይቀየራል። ከዚህ በኋላ በሉ የኔ ህይወት ላይ መቀነስ አይታሰብም፣ ማነስ አይታሰብም፣ ድካም አይታሰብም፣ ውርደት አይታሰብም፣ ወደኋላ መመለስ አይታሰብም። የኔ ነገር ወደፊት ነው። የኔ ነገር ይጨምራል። የኔ ነገር ይበዛል። የኔ ነገር ያይላል። አንድ ሰው ጮሆ አሜን።
ስማ፣ እኔ እኮ ወድጄ አይደለም የምጮኸው፣ ጮህ ሲለኝ ነው የምጮኸው። ኢየሱስ ጌታ ነው። ይኸውልህ ከዚህ በኋላ ሆስፒታል ገባ አትባልም። ይህንን የተቀበለ ሆኖለታል። እንዴ ብገባስ ምን ችግር አለው? ምን እኔ አይመለከተኝም። አልገባም። Yes፣ መብቴ ነው። አልታመምም። አውጅ እንደዚህ የሆነ በሽታ አለብህ ለሚሉ የለብኝም። እኔን በሽታ አይዘኝም። በእኔ ላይ በሽታ ስልጣን የለውም።
እንደዛ አውጅ፣ አውጅ፣ አውጅ። እንደዛ ይሻልሃል። ኢየሱስ ጌታ ነው። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛ ነው፣ የሚያስደነግጠኝ ማን ነው? ክፉዎች አስጨናቂዎች ጠላቶቼም ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰናከሉና ወደቁ። ሰራዊት ቢሰለፍብኝ ልቤ አይፈራም፣ ሰልፍ ቢነሳብኝ በዚህ እታመናለሁ። እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወት ዘመኔ ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርንም ደስ የሚያሰኘውን አይ ዘንድ፣ መቅደሱንም እመለከት ዘንድ።
አንድ ሰው ይጩህና አሜን ይበል። እናውጃለን። እጆቻችሁ ከፍ አድርጓል። ከኔ ጋር እንደዚህ በሉ።
ዛሬ በሉ፣ ድገም፣ ዛሬ በለኝ። ከህይወቴ ላይ፣ ከዘመኔ ላይ፣ ከቤቴ ላይ፣ ከስራዬ ላይ፣ ከጤናዬ ላይ፣ ከቤተሰቤ ላይ፣ ከአእምሮዬ ላይ የጨለማን ስራ አራግፋለሁ። አንድ ሰው አራግፋለሁ ይበል። ህይወትን ያዘ ዛሬ ነቃ። በረከትን ያዘ ዛሬ ነቃ። የተጫነ ዛሬ ነቃ። የከበበ ዛሬ ነቃ። አንዱ ነፍሰ ጮና አሜን ይላል።
ሁላችሁ ስሙኝ። አንድ ጊዜ ጳውሎስ ከመርከብ አደጋ ዳኑና ሐዋርያት ሥራ ምዕራፍ 27ን ስታነቡ ታገኛላችሁ። ለ14 ቀን በጣም አደገኛ በሆነ በሞትና በሕይወት መካከል አለፉና በስብርባሪም ቢሆን እግዚአብሔር ወደ ማዶ አሻገራቸው። ከዛ ልክ ማዶ ተሻግረው፣ ኢየሱስ ክርስቶስ ጌታ ነው። ማዶ ተሻግረው ጳውሎስ ጭራሮ ምናምን ሰበሰበና ለመሞቅ ሰዎች በዚያ ማዶ ያሉ የተቀበሏቸው እሳት አቀጣጥለው ነበረ እንዲሞቁ አድርገው። ምክንያቱም ዝናብ ስለነበረ በጣም ብርድ ነበር። በዚያ ላይ የመርከብ አደጋ ነበረ። ከዚያ ተርፈው ማዶ መጥተዋል። ተቀበሏቸው። ኢየሱስ ክርስቶስ ጌታ ነው። ልክ ጳውሎስ እሳት እንዲህ በቃ በደንብ እንዲነድ ጭራሮ ሲጨምር እፉኝት ወጣችና ነደፈችው ይላል። ኢየሱስ ጌታ ነው። ምን አለችው? ነደፈችው። ነደፈችውና ሰዎች ከአሁን አሁን ይሞታል፣ በቃ ይሞታል ብለው ሲጠብቁ የሚገርመው ጳውሎስ ያደረገው አንድ ነገር ነው። እፉኝቱ እንደነደፈችው ወደ እሳት አራግፋት። አዳጋባጋዲጋዳባ። ዛሬ አንድ ሰው እየተናገረ መከራውን እሳት ውስጥ፣ ችግሩን እሳት ውስጥ፣ ጉስቁልናውን እሳት ውስጥ ተናግረ ከላይ ላይ ታራግፈዋለህ። በእናትህ ጩኽና አራግፈዋለህ በል፣ አራግፈዋለህ። አይፈቅድለትም። ይኸውላችሁ ወደ እሳቱ አራገፋት። ምኗን? እፉኝቷን፣ ገዳይዋን፣ አሳብጣ ምትገድለው፣ በሕይወት እንዳይኖር ምታደርገው ምን አደረጋት? ወደ እሳት። ከዚህ ቀን ጀምሮ ተነብይልሃለሁ በኢየሱስ ስም። ከዛሬ ቀን ጀምሮ ወደ ኋላ ሊመልስ ያለ ይራገፋል። ሊያዋርድ ያለ ይራገፋል። አቅም ሊያሳጣ ያለ ይራገፋል። ኢኮኖሚን የሚበላ ይራገፋል። የሚራገም ይራገፋል። ገመድ ያዘጋጀልህ ይራገፋል። በደንብ ጩኽና ይራገፋል በለኝ። In Jesus' name.
ይራገፋል። ይኸውላችሁ ስሙኝ፣ እኔ አሁን ወደ መልእክቴ እየገባሁ ነው። በደንብ ስሙኝ። ኢየሱስ ጌታ ነው። እርግጠኛ ሆኜ ብዙ ሰዎች ዛሬ ወደ ሆነ ክብር ይገባሉ። አንድ ጊዜ ማን ነው ይስሐቅ ልጆቹን ይባርክ ነበርና ያዕቆብ ገብቶ በረከት ተቀብሎ ወጣ። ተከትሎ መጣ ኤሳው ታላቅ ወንድም። በረከት ሊቀበል የተገባው እሱ ነበር። አባትየውም ሊመርቀው ሊባርከው የፈለገው ኤሳውን እንጂ ያዕቆብን አይደለም። ግን ሄዶ አደን አድኖ እስኪመጣ ድረስ ያዕቆብ ገብቶ በረከት ሰብስቦ ወጣ። ልክ ወንድሙ እንደወጣ ኤሳው ገባ። አባቴ ይኸው ይዤ መጣሁ መርቀኝ ሲል እንደዚህ አለ። ማን አንተ አለው። ይህ ኤሳው ነኝ አለ። እንዴ በቃ ወንድም መጥቷል። ትንሽ ወንድም መጥቶ በረከትን ሁሉ ሰብስቦ ሄዷል አለ።
አንተ ዛሬ በኢየሱስ ለአንድ ሰው ልተነብይለት ነው።
ይኸውልህ፣ ቃል እየተናገርክ በረከት ትሰበስባለህ። ይኸው ቃል እየተናገርክ የሆነ ነገር እያወጅ በኢየሱስ ስም በረከት ትሰበስባለህ።
ወንድም ገብቶ በረከት ሰብስቦ ወጣ ነው። ታዲያ አባዬ አለ ትንሽም በረከት ብትሆን ባርከኝ፣ አይቅርብኝ ነው። ወንድሜ ቢባረክም በቃ እሺ አመለጠኝ፣ በቃ በረከቱን ሰብስቦ ወጣ እና ትንሽም በረከት ቢሆን የለህም ሲለው እንደዚህ አለ፣ በቃ በረከት አንዴ ነው አለ። በጣም ከባድ ነው። አንተ በኢየሱስ በረከት አንዴ ነው እና ምን ይሻላል ሲለው ግን አንድ ነገር ማድረግ ትችላለህ አለ። አንድ ነገር ተፈቅዶልሃል አለው።
ለወንድሜ ባሪያ አልሆንም። እንዴት እኔ ታላቅ ሆኜ ለወንድሜ ባሪያ ሆናለሁ? እንዴት እኔ ታላቅ ሆኜ ከወንድሜ እጅ እበላለሁ?
እንዴት እኔ ታላቅ ሆኜ ለወንድሜ እገዛለሁ ብለህ አለው። ኢየሱስ ጌታ ነው። ቀንበሩን በተቃወምከው ጊዜ ከጫንቃ ላይ ትጥለዋለህ አለው።
እግዚአብሔር ምናችን ነው? የህይወታችን መታመኛ ነው። በትንሽ ትልቁ ስጋት አይገባንም። በትንሽ ትልቁ አንወዛገብም። በትንሽ ትልቁ አቅም አናጣም። በትንሽ ትልቁ አንርበተበትም። ለምን? ህይወታችን አስተማማኝ ሁኔታ ላይ አለ።
እንዴት ካላችሁኝ እግዚአብሔር የህይወታችን መታመኛ ነው።
አብዳለሁ ብዬ አልፈራም።
ሞታለሁ ብዬ አልፈራም። እዋረዳለሁ ብዬ አልፈራም። ቆማለሁ ብዬ አልፈራም። ሰሞኑን የሆነ ነገር ያገኘኛል ብዬ አልፈራም። የሚያገኘኝ የእግዚአብሔር ክብር ነው። አሜን ይበል አንድ ሰው።
የሚያገኘኝ ክብር ነው። ክብር አውጃለሁ።
ኢየሱስ ጌታ።
አጠገባችሁ ያለው ሰው ዝም ብላችሁ ስማ በሉ።
ያዙትን፣ ሰሞኑን የሚያገኝ በረከት ብቻ ነው። ወረዳችሁ፣ በጣም ወረዳችሁ። ሰሞኑን የሚያገኝ በረከት ብቻ ነው። ከፍታ ብቻ ነው። ድል ብቻ ነው።
ትውልድ አንተን ይፈልጋል። ከተማ አንተን ይፈልጋል። ሀገር አንተን ይፈልጋል። አረ በኢየሱስ ስም ትፈለጋለህ። አንድ ሰው ጩና እፈለጋለሁ ይበል። ለክብር እፈለጋለሁ፣ ለበረከት እፈለጋለሁ፣ ለለውጥ እፈለጋለሁ፣ ለስኬት እፈለጋለሁ። አንዱ ለሰው ጩና አሜን ይበል። ልጨርስ። ቀጣይ ምን አለ? እነኝን ሁለት አዋጆች አውጆ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው አለና ቀጣይ ይሄ የሚገርም ነው። ክፉዎች አለ፣ አስጨናቂዎች፣ ጠላቶቼ ስጋዬን ይበሉ ዘንድ ምን ባሉ ጊዜ? በቀረቡ ጊዜ እነርሱ ተሰናከሉና ወደቁ። ተመልከቱ። አንደኛ
ክፉዎች፣ ሁለት አስጨናቂዎች፣ ሶስተኛ ጠላቶቼ። ሶስት አይነት መልክ ያላቸው ጠላቶች። አስጨናቂዎች ምን ማለት? ሊያስጨንቁኝ የሚመጡ፣ እንዲህ ሊሆንብህ ነው፣ እንዲህ ሊደርስብህ ነው፣ እንደዚህ ልትዋረድ ነው፣ ይሄም እየጠበቀ ነው ብለው ሊያስጨንቁኝ የጭንቀት ወሬ ነው የሚመጡ ጠላቶቼ። ሁለተኛ ክፉዎች፣ ክፉ ነገር የተሞሉ፣ ጨካኝ ነገር ውስጣቸው ያለ፣ ከጭካኔ በቀር ሌላ ነገር ማለት እነሱ።
ሶስተኛና የመጨረሻ ጠላቶቼ፣ የሚጠሉኝ፣
መቆሜን የማይፈልጉ፣ ሊያዩኝ የማይፈልጉ፣ መጨመሬን ማየት የማይፈልጉ፣ መብዛቴን ማየት የማይፈልጉ፣ ከፍታዬን ማየት የማይፈልጉ፣ ጤንነቴን ማየት የማይፈልጉ፣ በደህና መሆኔን የማይፈልጉ እነሱ
ስጋዬን ይበሉ ዘንድ በቀረቡ ጊዜ፣ ሩቅ ናቸው አይልም። በቀረቡ ጊዜ ምን አሉ?
ተሰናከሉና ወደቁ።
በል እንግዲህ እጅን ከፍ አድርግ። ጠላቶቼ ተሰናክለው ወደቁ በለኝ። አስጨናቂዎቼ ተሰናክለው ወደቁ በለኝ። ጠላቶቼ ተሰናክለው ወደቁ በለኝ።
ክፉዎች ተሰናክለው ወደቁ በለኝ። ሰሞኑን በአንተ ሰፈር እነኚህ ሶስት ነገሮች አውጃለሁ። ጠላቶች ይወድቃሉ፣ ክፉዎች ይወድቃሉ፣ አስጨናቂዎች ይወድቃሉ። በእምነት ከኔ ጋር አውጅ፣ ይወድቃሉ በለኝ።
ዝም ብለህ እንደዚህ አውጅ። ኦፋ በእኔ ላይ ስልጣን የለውም። ጃሪ በእኔ ላይ ስልጣን የለውም።
አመቺሳ እኔ ላይ ስልጣን የለውም። ታየች ከራማ እኔ ላይ ስልጣን የላትም።
ብር አለንጋ እኔ ላይ
ስልጣን የለውም። ጠቋር እኔ ላይ ስልጣን የለውም። ቡዳ እኔ ላይ ስልጣን የለውም። ካንሰር እኔ ላይ ስልጣን የለውም። ውርደት እኔ ላይ ስልጣን የለውም። እና ይወድቃል። አንድ ሰው ይጩህና ይወድቃል፣ ይወድቃል።
አየህ፣ እላይ ላይ ነው የምታውጀው።
ተሰናከሉና ምን አሉ? ወደቁ። ተሰናከሉና ምን አሉ? ወደቁ።
ሰሞኑን ይኸውልህ ያስጨነቀ ነገር ሁሉ ከፊት
ይወድቃል። ጉልበትን የያዘ ሁሉ ከፊት ይወድቃል።
ይኸውልህ፣
ወየው ያስባለ ነገር ሁሉ ከፊት ይወድቃል። መጥፋትን የጠበቀ ሁሉ ከፊት ይወድቃል። መሰበር እየተጠበቀ ጠላት ይወድቃል። አንድ ሰው ጮና ይወድቃል ይበለኝ።
መጽሐፍ ቅዱስ እንደዚህ ብሎ ይናገራል፣ ጠላቶች
ይገዙልሃል፣ አንተም ከፍታቸውን
ትረግጣለህ። በለው እስኪ፣ ጠላቶቼ ይገዙልኛል፣ እኔም ከፍታቸውን እረግጣለሁ።
ድገመው አንዴ። ጠላቶቼ ይገዙልኛል፣ እኔም ከፍታቸውን እረግጣለሁ። አዎ፣ እግዚአብሔር የጠላቶችን ከፍታ ያስረግጣል። ይሄ የትንቢታዊ አዋጅ ማለዳ ነው። በላይ ላይ ተናገረው። ይሄ ቃል ይሰራባል። ይሄ ቃል ሕይወታችሁ ላይ ይሰራል። ጠላቶች ይገዙላል፣ አንተም ከፍታቸውን ትረግጣለህ። አሸናፊዎች ይገዙላል፣ አንተም ከፍታቸውን ትረግጣለህ።
በእግዚአብሔር ሰው አገልግሎት እንደተባረኩ እናምናለን። መልእክቱ ይቀጥላል።
እግዚአብሔር።